የዘመኑ ሴራ ከተሰኘው የአቤል አለማየሁ መጽሐፍ ላይ በህዝብ ያላገጡ ፕሬሶች የሚለውን ልጋብዛችሁ። ተረት የሚመስል እውነት። ስሜን አትጥቀስ ብሎ የቀድሞ የአንድ ጋዜጣ አዘጋጅ የነገረኝን ልንገራችሁ። ጋዜጣው እውነታ ላይ ያሉ መረጃዎችን ይዞ ለመዝለቅ ይሞክራል። ነገር ግን የጋዜጣው የህትመት መጠን ይቀንሳል እንጂ ሊጨምር አልቻለም። በሱ የዋና አዘጋጅነት ዘመን የጋዜጣው ኮፒ መውረድ ያሳሰበው ይህ ሰው ጋዜጣውን ለማነቃቃት አንድ አስደንጋጭ ዜና መስራት እንዳለበት ይወስናል። ለኢትዮጵያ አንድነት የሚያስቡ ኃይሎች ከኢህአዴግ ጋር መፋለማቸውን የሚገልጽ ዜና ይዞ ይወጣል። ወልቃይት ጠገዴ በጥይት ሐሩር ታመሰች በሚል ርዕስ ገብረዝጊና ሀጎስ የሚሉ ገጸ ባህሪያት በመፍጠር በኢህአዴግ በኩል በጦርነቱ ላይ እንደተካፈሉ ገለጸ። ጋዜጣው ገበያ ላይ ተቸበቸበ። ጋዜጠኛው ማታ ሰሜን ሆቴል አካባቢ የሚገኝ ቡና ቤት አንድ ሁለት ለማለት ሲገባ ጸጉረ ልውጦች ተከትለውት የጋዜጣውን ዋና ዜና በመጥቀስ እውነተኛ መረጃ አግኝቶ እንደጻፈ ገልጸው አሞካሹት። ወልቃይት ጠገዴ በጥይት ስትታመስ አድራለች በማለት ምስክር ሆኑት። ውስኪ ያወረዱለት። እነዚህ ሰዎች ደህንነቶች እንደሆኑ ገምቷል። ስለ ወልቃይት በህልሜ እንኳን አይቼ አላቅም ያለኝ ጋዜጠኛ እንደዚህ አይነት ልብ ወለድ ዜናዎችን የሚሰሩ ጋዜጠኞች እንዲበዙ ካላቸው ፍላጎት የተነሳ እንዳበረታቱት ገምቷል። ሌሎች የፈጠራ ዜና የሚሰሩ ጓደኞችን የሚያሞካሿቸው ጸጉረ ልውጦች እንደነበሩ ያስታውሳል። ምክንያታቸው ደግሞ እውነተኛ ስራ እየሰሩ መንግስትን የሚያስደነግጡት የእውነተኛ ፕሬሶች የህትመት መጠን አሽቆልቁሎ የሐሰተኞቹ እንዲጨምር በመፈለጋቸው እንደሆነ ያስባል። በወቅቱ ለነበረው የፕሬሱ መተረማመስና ልብ ወለድ ዘገባ የመንግስት ድርሻ ትንሽ እንዳልነበር ያናገርኳቸው የቀድሞ ፕሬስ ጋዜጠኞች እምነት ነው። ለዚህም በማሳያነት የሚጠቀሰው ይከሰሱ ከነበሩት በርካታ ጋዜጠኞች መካከል የውሸት ዜና የሚፈበርኩት እምብዛም መሆኑ ነው። ለውሸት ውስኪ የሚጋብዝ ዘመን እንደማለት ነው። እግዚኦ! ለውሸት ታሪክ ማጀቢያነት ከመቃብር ላይ ፎቶ እየተነቀለ ጋዜጣ ላይ ይለጠፍ ነበር። ጌች የተባለ የፒያሳ ጩልሌ ለአንዳንድ ቢጫ ጋዜጠኞች መደበኛ የፎቶ አቅራቢ ነበር። በጋዜጣ ሴት ይጠበሱ እንደነበር ታሪካቸውን የነገሩኝ የቀድሞ ፕሬስ ወዳጆችም አሉኝ። የፈለጓትን ልጅ ታሪክ ቀድመው ያጠናሉ። ከዚያም astrology አምድ ስር ሳምንታዊ ውሎዋንና ምርጫዋን ገልጸው በዚህ ሳምንት የምታገኘው ወንድ ለሷ የተፈጠረ መሆኑን በማተት ልጅትን ያማልሏታል። ጋዜጣውን እንድታነብ ካደረጉ በኋላ ሄደው ይተዋወቋታል። ያነበበችው ወንድ ራሱ ይከሰታል። የረቀቀውን ሴራ ያላወቀችው ልጅት ትሸወዳለች። ይህን ያደርጉ የነበሩ ጋዜጠኞችን አማሪካ ትቁጠራቸው። ሌላው ጋዜጣ ደግሞ ራሱ በፈጠረው የሰራዊት አባላት ምርኮኞችና ሟቾች ዜና በማስነበብ ገንዘብ ይሰራ ነበር። መረጃው እንጂ ማስረጃው ስለሌለኝ ስም ጠርቼ አልዘረዘርኳቸውም እንጂ የጦርነት ክብሪት ካልጫሩ ዜናና ገበያ ያለ የማይመስላቸው የውሸት ዜናዎችን ይጽፉ የነበሩ ጋዜጦች ጥቂት አልነበሩም። እንደው ብንዘረዝረው እዚህ ሀገር ፕሬስ ውስጥ ምን ያልተፈጠረ ነገር አለ? እንደነ ኢትዮጵ፣ ጦቢያ፣ ሌሎች በርካታ ትልልቅ የተከበሩ የህትመት ውጤቶችና ጋዜጠኞች የመኖራቸውን ያህል በተቃራኒው በምርቃና ቢሮ ውስጥ ፈጣን ዜና እየፈጠሩ ከጋዜጣ ጋር ትውውቅ ያልነበረው ሕዝብ ላይ ያሾፉት በርካቶች ናቸው። በርካታ ፕሬሶች የነበሩበትን ያንን ጊዜ የ1980ዎቹ መጨረሻ ለማሳየት ይረዳሉ ብዬ ያሰብኳቸው ውስጥ ለምሳሌ በአንዱ ለመዝጋት ያህል ጎዳናው የተሰኘ ጋዜጣ ነበር። ጎዳናው በቁጥር 47 የመስከረም 13 1987 እትሙ ኢየሱስ ክርስቶስ በተባበሩት መንግስታት ህንጻ ፊት ለፊት ታየ በሚል ዜና ስር ታላቁ የመጽሐፍ ቅዱስ ትንቢት እውን ሆነ፣ ክርስቶስ ተመለሰ የሚል ንዑስ ርዕስ በመጨመር በፎቶ ቅንብር በተባበሩት የዓለም ድርጅት ህንጻ ፊት ለፊት ክርስቶስ ነው ተብሎ የሚታመንበት ያልጠራ ምስል በር ሲያንኳኳ ይታያል። የመጀመሪያው የዜና አንቀጽም እንዲህ ይላል። ነሐሴ 17 1986 ታትሞ ገበያ ላይ የዋለው Weekly World News በመባል የሚታወቀው ጉደኛ ጋዜጣ ግዙፍ የኢየሱስ ክርስቶስን ምስል ኒውዮርክ ከተማ ከሚገኘው ከተባበሩት መንግስታት ህንጻ ተገኝቶ ሲቆረቁር መታየቱን በፎቶግራፍ አስደግፎ ይፋ አውጥቷል ሲል ያነበበውን ልብ ወለድ ተርጉሞ በማቅረብ አንባቢን ግራ ለማጋባት ሞክሯል። አረ ሌላም ዝነኛው የሮክ የሙዚቃ አቀንቃኝ ማይክል ጃክሰን ታሪካዊቷን አገር ኢትዮጵያ መጎብኘት አለብኝ በሚል እቅድ ወደ ሀገራችን በቅርቡ ለመግባት በሚስጥራዊ ቅድመ ዝግጅቶች ላይ እንደሚገኝ አምሳያ ጁሴፔ የተባሉ የጋዜጣችን ተከታታይ ምንጮችን ጠቅሰው ለጋዜጣችን በላኩልን ሁለት ገጽ ደብዳቤ ላይ ገልጸውልናል ይላል የጎዳናው የጥቅምት 4 1987 ቁጥር 53 እትም። ጋዜጣው በምንጭነት የጠቀሳቸው በአባታቸው ኢጣሊያዊ በእናታቸው ኢትዮጵያዊ የሆኑት እኚህ ግለሰብ አስቸኳይና ሚስጥራዊ ብለው ልከውልኛል በሚለው ደብዳቤና ተደጋጋሚ ስልክ እንዳሳወቁት በሎስ አንጀለስ አሜሪካ የሚኖሩት ወንድማቸው የማይክልን ወደ ኢትዮጵያ መምጣት በተረጋገጠ መረጃ ያበሰሯቸው መሆኑን ከገለጹ በኋላ ከነጻው ፕሬስም ለጎዳናው ባላቸው ፍቅር መሰረት ለኢትዮጵያ ሕዝብ ታላቁ የምስራች እንዲገለጽ መፈለጋቸውን ገልጸዋል ይላል ጋዜጣው። አክሎም ማይክል በጃን ሜዳ፣ በመስቀል አደባባይና ስቴዲየምን በመሰለ ሰፊ ቦታ ላይ ከ5 እስከ 11 ዶላር በማስከፈል ኮንሰርት እንደሚያቀርብም ጽፏል። ጎዳናው ማይክል ከ2 ወር በኋላ ወደ ኢትዮጵያ ይገባል ባለው ጊዜም ሆነ ሕይወቱ እስካለፈበት ሰኔ 25 2009 እንደ አውሮፓውያን አቆጣጠር ኢትዮጵያ መጥቶ አያውቅም፣ ድርሽ አላለም። ጎዳናው ከ2 ወር በኋላ ባሉት እትሞቹ ላይ ስለ ማይክል መቅረትም ሆነ ተያያዥ ዝርዝር ጉዳይ ያለው ነገር የለም። ይህም ዜና እየተፈለሰፈና ያልታመነ ምንጭ እየተጠቀሰ በሕዝብ ላይ ሲሾፍ ለመኖሩ ማሳያ ነው።